የሐረሪ ክልል በአፋር ክልል በጦርነት የወደሙ የጤና ተቋማት መልሶ ለማስጀመር የሚያስችሉ 7.5 ሚሊዮን ብር የሚገመት የሕክምና ግብዓቶችና ለተፈናቃይ ወገኖች ድጋፍ የሚውል ደግሞ በአይነት 3 ሚሊዮን ብር የሚገመት ድጋፍ አደረገ። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ እንደተናገሩት የአፋር ሕዝብ የህወሓት ሽብር ቡድን በሀገር ላይ ደቅኖ የነበረውን የህልውና አደጋ በመቀልበስ የሀገሩን ሉዓላዊነት በማስከበር የአባቶቹን አኩሪ ታሪካዊ ገድል ደግሟል። በዚህ ሂደት ሽብር ቡድኑ በየደረሰበት ዜጎችን በግፍ ከፍተኛ ወጪ ወጥቶባቸው የተገነቡ የተለያዩ መሰረተ ልማቶችን ሆን ብሎ በማውደም እውነተኛ የህዝብ ጠላትነቱን በሚገባ አሳይቷል ብለዋል። በመሆኑም የወደሙ መሰረተ ልማቶችን ወደ ቀደመ ይዞታቸው በፍጥነት መልሶ ዜጎች ተገቢውን አገልግሎት ማግኘት እንዲችሉ ድጋፍ ማድረጋቸውን ርዕሰ መስተዳደሩ ተናግረዋል።
የአፋር ክልል ለሰላም ያለው ፍላጎት በጣም በጣም ከልክም ያለፈ ነው። አሁን ካለንበት ተጨባጭ ሁኔታ አሸባሪው የህወሓት ቡድን ይሄንን የወንድም ህዝብ ለማጥቃትና ኢትዮጵያን ለማፈራረስ ከፍተኛ ጥረት ያደረገ ቢሆንም ይሄንን ለመመከት የኢትዮጵያን ለመታደግ የኢትዮጵያን ህዝብ ለማዳን ከፍተኛ መስዋዕትነት ከፍሏል። ሀገራችን ኢትዮጵያን ታድጓል። ሀገራችን ኢትዮጵያን አድኗል።
የሁለቱ ክልሎች ርዕሰ መስተዳድሮችና ከፍተኛ የስራ ኃላፊዎች በዱፍቴ ሆስፒታል ተገኝተው ሕክምና እየተከታተሉ የሚገኙ የሰራዊቱ አባላትን ጎብኝተዋል። እንደ ሪፖርተራችን አሊ ሚራ ሙሳ ዘገባ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ የሐረሪ ክልል ያደረገው ድጋፍ የክልሉን ችግሮች የሚያቃልል ነው ብለዋል። ለተደረገው ድጋፍና ወገናዊ አጋርነትም በክልሉ መንግስትና ሕዝብ እንዲሁም በተጎጂ ወገኖች ስም ምስጋናችንን እናቀርባለን ብለዋል።
እኛ ኢትዮጵያውያን ደግሞ ኢትዮጵያን ለማዳን ለከፈላችሁት መስዋዕትነት፣ ለከፈላችሁት ዋጋ ከጎናችሁ መሆናችንን በተግባር ማሳየት ይጠበቅብናል። ስለዚህ በህብረ ብሔራዊ አንድነት የፈረሰውን እንገነባለን፣ የወደመውን መልሰን እናቋቁማለን። ከዚህ አንጻር በሽብር ቡድኑ ከተዘረፉና ከወደሙ የጤና ተቋማት መካከል አንደኛ ካሳጊታ የጤና ተቋም ወይንም የጤና ጣቢያ፣ ሁለተኛ ፋንቱ ጤና ጣቢያ፣ ሶስተኛ ሀዴሌላ ጤና ጣቢያን ሙሉ በሙሉ ኃላፊነቱን ወስደን መልሶ ለማደራጀትና ስራ ለማስጀመር ቃል ገብተናል። በዚህም የሎጂስቲክና የመድኃኒቶች ድጋፍ አድርገናል።
አፋር ታሪክ ውስጥ የማይድን ቁስል ማለት በዚህ ደረጃ ከፍተኛ ጥቃት ፈጽሟል። ህዝቡን mobilize በማድረግ በአጭር ጊዜ ውስጥ በማደራጀት ጠላት የሚገባውን ቅጣት እንዲያገኝ ተደርጓል። ይቀጥላል። አሁን ጤና ጣቢያዎቹን በወደመው 10 ቢሊዮን በላይ ሀብት ወድሟል የተባሉ ጤና ጣቢያዎቹ ማለት ነው ሙሉ ኃላፊነት እንወስዳለን ብላችሁ ወደ ስራ መግባታችሁ ማለት ነው። ይሄ ነው ቤተሰብነት መገለጫ ነው። ይሄ በቃ ቤተሰብ ከልብ እናመሰግናለን።